ማመስገን። ምስጋና የእርካታ ስሜት መገለጫ ነው። አላህ እንዲህ ይላል፣ ያመሰገነም ሰው የሚያመሰግነው ለራሱ ነው። ሱረቱል አንዓም ምዕራፍ 27 40። አላህም አመስጋኞቹን በእርግጥ ይመነዳል። ሱረቱል ኢምራን 144። ሁሉም የሚሆነው ከአላህ መሆኑን አምኖ እርሱን ማመስገን የኢማን ፍሬ ነው። ጥሩ ለዋለልን ሰው እናመሰግናለን። ባናመሰግነው ውለታ ቢስ እንደሆነን ይሰማናል። እንደ እውነቱ ከሆነ ግን በዛ ሰው በኩል መልካም የዋለልን አላህ ነው። ታዲያ አላህ ያ የስሜት ሕዋሳትን የሰጠን፣ ጤናና ደህንነት የለገሰን፣ ምድርን ያመቻቸልን፣ ሌላም ተዘርዝረው የማያልቁ ውለታዎችን የዋለልንን አላህ ባናመሰግን ምን ይሰማን ይሆን? መቼም የሰው ልጅ የአላህ ጸጋ እስካልተወሰደበት ድረስ አያውቀውም። የጥርስ ህመም ሲያሰቃየው አለመታመም ምን ያህል ጸጋ እንደሆነ ያስብ የነበረ ሰው ሲሻለው ይረሳዋል። ገንዘብ እያለን ያልታየን የአላህ ውለታ ድሃ ስንሆን ይታየናል። መብራት ጠፍቶ ድንገት በጨለማ ስንዋጥ የብርሃንን ጸጋ እናስታውሳለን። መብራት መጥቶ ጨለማው ሲገፈፍ ግን እንረሳዋለን። ታዲያ ለቁጥር አልባ ውለታዎቹ አላህን ማመስገን አይገባምን?
سبحان الله والحمد لله ولا إله إلا الله والله أكبر. سبحان الله والحمد لله ولا إله إلا الله والله أكبر.
ምስጋና በምላስም በተግባርም ይገለጻል። ለምስጋና የምንደጋግመው ቃል አላህ ሆይ ምስጋና ላንተ ይገባል፣ አላህ ሆይ ተመስገን ነው። ምስጋናን በተግባር የምንገልጸው ያለንን ከሌሎች ጋር በመካፈል ነው። ሀብታም ለአላህ ያለውን ምስጋና ለድሆች በመስጠት፣ ጠንካራው ደካማን በመርዳት፣ መሪ ለእውነትና ለፍትህ በመቆም፣ ጎረቤትህ ተርቦ አንተ ጠግበህ ስታድር ምስጋና ቢስነት ነው። ተግባር ከንግግር ሺህ ጊዜ ይበልጣል። በምላስህ ሺህ ጊዜ አላህ የተመሰገነ ይሁን ከማለት ይልቅ በተግባር ማሳየትንም እንልመድ። አላህ በሰጠህ በሌሎች ሳትቀናና ሳትመቀኝ እያመሰገንክ ቀጥል። እውነተኛ አላህን አመስጋኝ ሰው ከልቡ ነው የሚያመሰግነው። የተቸገረን ይረዳል፣ አላህንም ያመሰግናል።
ኢላሂ አጀብ ፍጥረት ይገርማል የዓለም ንብረት ተፈጥሮ በቃል ሲገኝ ድንቅ ነው አጀብ የሚያሰኝ።
ትዕግስት። ሙስሊም ሁለት ጸጋዎች አሉት። አንደኛ መልካም ይገጥመዋል። ይህ ጸጋ ከአላህ መሆኑን በመገንዘብ አላህን ያመሰግናል። ሁለተኛ መጥፎ ይገጥመዋል። ይህም ከአላህ መሆኑን በመገንዘብ ትዕግስት ያደርጋል። ለትዕግስቱም አላህ ይሸልመዋል። ሁለቱም ጸጋዎች ናቸው። አላህ ድሃ ሆኖ ከድህነት የታገሰን ሰው፣ ሀብታምም ሆኖ ከሀብት የታገሰን ሰው የሚሸልመውን ያህል ይሸልመዋል፣ ምናልባትም የተሻለ። አላህ በቁርአኑ የሚከተለውን ብሏል። እነዚያንም የታገሱትን ይሰሩት በነበሩት በመልካሙ ምንዳቸውን እንመነዳቸዋለን። ሕይወት በዚህ ምድር ላይ እቅፍ አበባ ይዛ አትጠብቅህም። ህመም፣ ድህነት፣ በጓደኛ መከዳትና ሌሎችም ችግሮችን ትጋፈጣለህ። አላህ በቁርአኑ የሚከተለውን ብሏል።
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين።
ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራቸዋለን። ታጋሾችንም በገነት አብስር። ሱረቱል በቀራ 155። ፈተናና ችግር እንዳይደርስብህ ማድረግ አትችልም። ሆኖም ከደረሱ በኋላ ግን ሁለት አማራጭ አለ፦ መታገስ አሊያም በብስጭት መወጠር። ችግሮቹን በትዕግስት መጋፈጥ ግን ጠቃሚ ነው። ሁለተኛው የትዕግስት አይነት ራስን መቆጣጠር ነው። ለምሳሌ አንድ ወጣት ወንድ በቆነጃጅት ተከቦ ስሜቱ ይንራል። ግን ለአላህ ያለው ፍራቻ ወደ ዝሙት የሚያስገባውን ያ በሰፊው የተከፈተለትን በር እንዳይቀርብ ያደርገዋል። ረብጣ ዶላሮች ለሙስና የቀረበለት ግለሰብ በድህነት ላይ ያለ ቢሆን እንኳ ከሙስና ራሱን ሲያርቅ ወይም ፈተና ላይ የተቀመጠ ተማሪ እድሉን ቢያገኝም ቅሉ ከመኮረጅ ራሱን ያግዳል። እነዚህ እንግዲህ ራስን በመቆጣጠር የሚገለጹ የትዕግስት ወይም የሶብር አይነቶች ናቸው። ሁሌም ስሜታችን ትፈታተነናለች። ስሜቱን የሚያቅብ ታጋሽ ነው። ሶስተኛው አይነት ትዕግስት የአላህን ትዕዛዝ ለመጠበቅ የሚደረግ ትዕግስት ነው። በቀዝቃዛው ምሽት ከመኝታቸው ተነስተው ሱብህ የሚሰግዱ፣ በረመዳን በተለይም በክረምት ወራት ወይም እልም ባለ በጋ መጾም፣ ከገንዘብህ ቀንሰህ ዘካ መስጠት ራሱ ትዕግስት ይጠይቃል። በዚህ ዘመን መንፈሳዊ መሆን ፍም እንደመጨበጥ ነው። ሃይማኖተኛ ሰው መሳቂያ መሳለቂያ ሊሆን ይችላል። ሲከፋም ቅጣት ሊደርስበት ይችላል። በሃይማኖታቸው ላይ የሚጸኑትን አላህ እንዲህ በማለት ይገልጻቸዋል። እነርሱም እነዚያ የታገሱት በጌታቸውም ላይ የሚጠጉት ናቸው። ሱረቱ ነህል 42። በሌላም የቁርአን አንቀጽ እነዚያ በመታገሳቸው ዋጋቸውን ሁለት ጊዜ ይሰጣሉ፣ ክፉንም ነገር በበጎ ምግባር ይገፈትራሉ፣ ከሰጠናቸውም ሲሳይ ይለግሳሉ። በሌላም የቁርአን አንቀጽ የሚከተለው ሰፍሯል። ይህችንም ጠባይ እነዚህ የታገሱት እንጂ ሌላው አያገኛትም፣ የትልቅም ዕድል ባለቤት እንጂ ማንም አይገጠማትም። ሱረቱል ፉሲለት 35።
የግዙፍ ሰማይ ማይታደሰው ያለ ምርኮ ዘንድ ያንጣለለው የምድር ሚዛን ተራራ ጋራ ሱብሓነላህ ይልቅና ይጥራ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር።
ለአላህ ፈቃድ እጅን መስጠት። ቀደም ብለን እንደጠቀስነው ኢማን መጠኑ በአላህ ብቻ የሚታወቅ የልብ ጉዳይ ነው። ውጫዊ ነገሮችን ሁሉም ያያቸዋል። ከሰውየው ንግግርና ተግባር በመነሳት ሰውየው አማኝ ወይም ኢአማኝ ነው ማለት ይቻላል። ኢስላም ግን በዋናነት የልብ እምነት ነው። ኢስላም ማለት እጅን መስጠት ማለት ነው። ልጅ ለወላጁ ካለው እምነትና ፍቅር የተነሳ የተሸነፈ ሰራዊት አባል ደግሞ ከፍርሃቱ የተነሳ ለአሸናፊው ሰራዊት እጃቸውን ይሰጣሉ። የወታደሩ እጅ መስጠት ከፍርሃት የተነሳ ሲሆን፣ ሙስሊም ለጌታው እጁን የሚሰጠው ጥቅልል ብሎ ሲሆን እንደ ወታደሩ በሁኔታዎች አስገዳጅነት ምክንያትም አይደለም። የታዘዘውን ስራ ያለምንም ማቅማማት ምክንያቱን ይወቅም አይወቅ ይፈጽማል። ተው የተባለውንም ያለ ድርድር ይተዋል። ሁለት አይነት እጅ መስጠት አለ። አንደኛው በተግባርና በምላስ የሚገለጽ ሲሆን፣ ሁለተኛው ደግሞ አስተሳሰብን ይመለከታል። በአስተሳሰብ እጅን መስጠት ማለት ለአላህ ፈቃድ ያለን ውስጣዊ መቀበል ማለት ነው። ይህ እምነት ውስጣዊ ሰላምን ይሰጣል። ያለምንም ችግር ማመንታት ግዴታችንን እንድንወጣ ያስችላል። የተከለከልነውን እንዳንቀርብ ያደርጋል። አላህ እንዲህ ይላል፣ በጌታህም እምላለሁ በመካከላቸው በተከራከሩበት ፍርድ እስከሚያስፈርዱ። ሱረቱ ኒሳ 65። ውስጣዊ ታዛዥነትን ይመለከታል። ከዚህ አንቀጽ የምንረዳው በአላህ ማመን ማለት መሰረቱ ልባችን በአላህ ውሳኔዎች ትክክለኛነት ላይ ያለው እምነት መሆኑን ነው።
ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር።
ሙእሚኖች የአላህንና የመልእክተኛውን ውሳኔ በሰሙ ጊዜ የሚሉት ሰማን ታዘዝንም ማለት ብቻ ነው። አንዳንድ ሰው የሁሉንም የጌታ ትእዛዛት ምስጢር ወይም ምክንያት ማወቅ ይፈልጋል። ካላወቅኩ አልታዘዝም የሚል ይመስላል። የአንዳንዱ ትእዛዝ ምክንያት ወዲያውኑ ይታወቃል። የሌሎቹ ደግሞ ከጊዜ በኋላ ይታወቃል። የሌሎቹ ግን ላይታወቅ ይችላል። ታዲያ ጌታችንን የማናውቀውን ነገር አንታዘዝም ልንል ነው? ልጅህን የሆነ ነገር አዘዝከው፣ ለምን እንዳዘዝከኝ ካላወቅኩ አልታዘዝም ቢልህ ምን ይሰማሃል? ነገሩ እንግዳ ይሆንብሃል። ልታስረዳው ብትፈልግ እንኳ አስቸኳይ ከመሆኑ የተነሳ ጊዜ ታጣም ይሆናል። እሱ ግን ካላወቅኩ ብሎ ድርቅ ይላል። አንተ ግን ልጅህ በመሆኑ አንተም አባት በመሆን ሊታዘዘኝ ይገባል ብለህ ታስባለህ። በተመሳሳይ መልኩ አስር አለቃው የጄኔራሉን ትዕዛዝ ምክንያቱም በትክክል ካላወቅኩ አልሰራም ቢለው ቅጣት ይጠብቀዋል። ነገር ግን አላህ በባሮቹ ላይ ያለው ቀዳሚነት ወላጅ በልጁ ላይ፣ ጄኔራሉ አስር አለቃው ላይ ካለው ቀዳሚነት ጋር የማይነጻጸር ሰፊ ነው። ስለዚህ አላህን ስንታዘዝ ሀያልነቱን ነው የምንታዘዘው። ከኛ ስሜት ጋር ሄደም አልሄደ የኛን ስሜት የሚደግፉ ማስረጃዎችን ብቻ ለማግኘት ስንል መጽሐፍትን ማገላበጥ የለብንም። ከሌላ ባህል ወደ ባህላችን የተገለበጡ በልካችን ያልተሰሩ ስርዓቶችን የአላህን ትዕዛዝ ለመቃረን እንደ ማስረጃ መጠቀም አይቻልም።
አደምን ከፈር ከጎን ሚስቱ ከመርየም ልጇን ያለ አባቱ።
ይህ ነው ኢስላም ከሚለው መጽሐፍ ላይ የወሰድነው ነበር ያቀረብንላችሁ። መልካም ጊዜ።
መላኢኮችህ የኑር ስሪት አጀብ ነው ሁሉም ያንተ እውቀት። የሰው ሐረጉ እንደ መኖሪያው ከዘር መሰሉ መግባቢያ ቋንቋው ምኑ ተነስቶ ምኑ ይተዋል? ጀሊል ቁድራህ አጀብ ያሰኛል። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር።